አንድ ሳምንት ገና ሳይሞላን እንደዚህ መወፈር፣ እስከዛሬ ድረስ ግን ምን እየበላች ነው?
እኔ ምን አውቃለሁ? የምበላውን እየበላች ሜሮን፣ እረፊ እስኪ፣ ስርዓት ይኑርሽ። በቃ ስርዓት ይኑርሽ እንዴ! በጉልበት ነው የምታምኚው? በጉልበት ነው።
እርፍ የቀለጠው መንደር ይላችኋል። ይሄ ነው። አረ ድረሱልኝ ወገን ድረሱልኝ፣ ሳቁን አግዙኝ ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆን ዘንድ በአክብሮት እየጋበዝኩ የተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ እንደምታዩት በዳኒ ቤት የተለቀቀውን ቪዲዮ ያላየው ሰው ይኖራል ብዬ አላስብም። እንግዲህ ሁሉም በይፋ መለያየታቸውን እያወጁ ይገኛሉ። ለነገሩ የዳርናችሁ በሚዲያ እስከሆነ ድረስ መፋታትም ያለባችሁ በሚዲያ ነው። ይሄንን እደግፈዋለሁ እኔ። እንደኛ አስማናለን እንደ ምን ሰርተን እንብላ ጨብጫቢዎችስ ሆይ። ለማንኛውም እንግዲህ በዛሬው ሰበር ዜናችን ላይ ዳኒ ከሜሪ ጋር ያለውን ግንኙነት በይፋ እንዳቋረጠና እንዲሁም ደግሞ ስለ አብርሽና ማን ነው ስለ አብርሽና ሩታ ድሮም እንደማይዘልቁ ሲናገር ነበረ። በመቀጠል ደግሞ እንግዲህ ጽጌ ትኩሷ እብድ ማለት ነው ከሱ ጋር ያላት ግንኙነት በአሁኑ ሰዓት ደስተኛ እንደሆነና እሷ አንድ ሳምንት ባልሞላ ጊዜ ውስጥ እንግዲህ ዳኒን በመንከባከቧ ምክንያት እየወፈረ እንደሆነ ተናግራለች ማለት ነው። በጣም በሚገርም ሁኔታ ግን ዳኒ ትናንትም አመዳም ነው፣ ዛሬም አመዳም ነው። ወይኔ ወይኔ! እና በዚህ አጋጣሚ ደግሞ ጽጌ እንደው ምናልባት እግር ጥሎሽ ወይ ደግሞ ዘመድ አዝማድ ወዳጅ ካለሽ እንደው share ቢያደርግልሽ እንኳን ቪዲዮን እንደ እህትነት ልምከርሽ እና እየለበስሽ ያለሽው ልብስ ምንም አይጠቅምሽም። ኪዳነ ምሕረት ብለሽ በጠራሽበት አፍሽ እርቃንሽን እየወጣሽ እንደዚህ ስትሆኝ በጣም ነው የሚደብረኝ። እንደ እህትነት ምመክርሽ አንድ አንድ ጊዜ ሁሌ በመጣው ቁጥር account ሽ ላይ ሀሳብ ጽፍልሻለሁ። ይሄንንም እኮ ምን አገባሽ የሚል አይጠፋም። አንዳንድ የሴጣን እንትን ማለት ነው እና ይሄ ነገር አይጠቅምሽም። ምክንያቱም አንደኛ ቅርጽም የለሽም ሲጀምር ለሱሪም ያኔ በቃ እንደዚህ ሆድሽ እዛ ማዶ ቂጥሽ እዛ ማዶ ሆኖ ቅርጽም የለሽም። ቢኖርሽም ደግሞ የሴት ልጅ ቅርጿ ውበቷ አለባበሷ ነው እና ሴት ምሰይ ሴት ሁኚ ማለት ነው። አትበጂ ለማለት እወዳለሁኝ። በመቀጠል ደግሞ እንግዲህ ሮቷም በይፋ ከፍቅረኛዋ ከዳኒ ጋር መለያየቷን አሳወቀች ማለት ነው። መለያየታቸውን እንግዲህ ፊት ለፊት ዳንስ እረግ ኧረ ወይኔ ህዝቤ ህዝቤ ግን ዛሬም እኮ አይ ሁሉም በይቅርታ እየፈጸመ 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 መጨረሻ ላይ ማን ብቻውን የሚቀር ይመስላችኋል? እስኪ comment ላይ አስቀምጡልኝ ቤተሰብ ማለት ነው። ማን ብቻውን የሚቀር ይመስላችኋል? ማን አብሮ ይቀጥላል? እንዲሁም ደግሞ ማን ተመልሶ አብሮ ይሆናል የሚለውን ነገር በ comment አስቀምጡልኝ ማለት ነው። የገባችሁ ብቻ፣ ይሄ በጎቹ ምናምን አያካትትም። በጎቹ ውጡ ከቤቴ፣ ሳር የለም። እኔ ቤት ሳር ፍለጋ መታችሁ ከሆነ ማለት ደርቋል። አሁን ወቅቱ የሳር አይደለም ማለት ነው እና የገባችሁ የእኛ ቤተሰቦች እስኪ ምን እንደሆነ ሀሳባችሁን ጠቆም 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 አድርጉልን በ comment ላይ ማለት ነው። እንግዲህ በዛሬው ዕለት በፊቷ እየተላላጡ ስታያቸው ሜሪ ያ እብደቷ በጣም ጨምሮ በትራስ አይደለም እኔ እሷን ቢያደርገኝ በዚህ ሰውነቴ በዚህ ቂጤ ነበር ገፍትሬ ገደል የምጨምራት ማለት ነው። ከዛ ፎቅ ወደታችን መወርውራት ጽጌን ነበረ እኔ እንደሷ ቢያደርገኝ ማለት ነው። ግን በነገራችን ላይ በጣም እያስጠላ ስለሆነ ነገሩ ሁላ ጽጌና ዳኒ እኔ ወደ ራሳቸው በመመለሳቸው ደስ ብሎኛል። ምክንያቱም በቃ አብረው ብዙ ጊዜ የለመድናቸው አብረው ስለሆነ በዚህ ቢቀጥሉ ነው እንጂ እጅ እጅ ይላል ሲበዛም ነገርም ሲበዛ ይመራል ማለት ነው እና ወደ ቀልባቸው በመመለሳቸው ደስ ብሎኛል። ያው የእነሱ part ከተቋጨ የእኛም ልጆች እየሄደ እየተቋጨ እየተቋጨ የሆነ መጨረሻ ላይ እየደረሰ ስለሚሄድ ማለት ነው። የኛዋ ልዕልት ትንሽ መግፋት ስላለባት ነው። እናንተም በርቱ በርቱ በርቱ፣ ግፉ ግፉ። 200K ን ቶሎ እናስገባት አብርሽ እንዳለው surprise ኧን በደንብ እንድናከብረው ማለት ነው። ቤተሰቦቼ ለማንኛውም ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።